ስሜ ወይኒቱ ወባ እባላለሁኝ። የመጣሁት ደግሞ ከአሪ ዞን ነው። ብዙ አመት አገልግያለሁ፣ ባህሉን ለማስታወቅ ማለት ነው። ከ1998 ዓመተ ጀምሮ እስካሁን ድረስ ባህሉ እንዲወጣ ብዬ እኔም እየታገልኩ ከሌሎቹ ጋር እኩል እየታገለን ዛሬ ላይ ሲደርስ እንዴት ነው ወደዛ የሚያስተላልፈው? እኔ ቁጭ ብል አሁን ሌላው ይቀመጣል ወይስ እንዴት ነው የሚል ውስጥ ስጋት ነበረና በዛሬው ደግሞ መድረኩ መስተዳደሩ ሲናገር የሰማሁት በጣም ነው ኩራት የተሰማኝ። ምክንያቱም አሁን የራሳችን ጸጋ እንዳለ፣ ጉልበት እንዳለ፣ ሀብታሞች እንደሆንን እኛን ለመጎበኘት ቱሪስቶቹ ለካ ሲመጡ ሀብታም ነበርን፣ ሀብት እንዳለን፣ ባህላችን የራሳችን ሀብት እንደሆነ፣ የሚዳሰሱና የማይዳሰሱ የራሳችን ቅርስ እንዳለ፣ ይሄ ለካ ሀብት ነን፣ ሀብታሞች ነን። ይሄንን ለይቼ አላወቅኩም ማለት ነው። ለካ እኔ ድሃ ሆኜ ሌላው ሀብታም ሆኖ እኔን ለመጎበኘት እንደሚመጣ ነው እኔ የወሰድኩት። ለካ እኔ ሀብታም ሆኜ የኔን ሀብት ለመውሰድ ነው እየመጣ የነበረውና ስለዚህ የመስራትም ጉልበት እንዳለን፣ አቅም እንዳለን፣ ለሌሎች አሳልፈን እንደምንሰጥና ለሌሎች ደግሞ ተተኪ እንደምናፈራ ነው ያስቀመጡት። በጣም ነው ደስ ያለኝ።
ከድራሼ ዳቲኮ ዳታይታ በጣም ደስ ብሎናል። ሁሉም ሰው መሰባሰቡና በዚህ ደረጃ ላይ መድረሳችን ሁሉም ደስታ ነው። እንግዲህ በኋላ ሰው እንደዚህ ተያይዞ እጅ ለእጅ ተያይዞ አብረን እንድኖር በጣም እንፈልጋለን፣ እንመኛለን። ፊላ እንግዲህ የባህል አሰራር፣ የእርሻ አሰራር እንደገና እስከ መጨረሻ እህል ውቅያ እስከ ምናምን ብዙ ደረጃ ላይ ሄደናል እና እህል ውቅያ፣ ቁፋሮ፣ ምንጣሮ፣ አረም ቆረጣ፣ አረም፣ ጤፍ አጨዳ፣ አገዳ ቆረጣ፣ ምግብ መቀልቀል እነኝን ሁሉ ሰው አሳይተናል።
እኔ ከደቡብ ኦሞ ዞን ከበና ጸማይ ጸመኮ ብሔረሰብ ነው የመጣሁት። ስሜ ወይዘሮ አይካ በዳኔ በሻ ይባላለሁ። እኔ በጣም ደስ ብሎኛል። እኔን ብሔረሰብ ወክዬ በመምጣቴ አንደኛ ደረጃ ደስ ብሎኛል። ሌላ ሁለተኛ ቀጥሎ ደግሞ ሁሉም የየብሔር ራሳቸውን ወግ ሲያሳዩ ያልተረሳ የሚቀጥል ቅርስ ሲያሳዩ በጣም ደስ ብሎኛል። በውስጤ ደግሞ የሚሰማኝ እንዲህ ውብ የሆነ ኢትዮጵያዊነታችንን የሚገልጽ ቀጣይ ለትውልዱ ምን አሳርፈን ማለፍ አለብን የሚል ውስጤ ይሰማኛል። መቋረጥ የሌለበትና ወቅቱን ጠብቆ ወይም ወራትን አመታትን ጠብቆ የሚከበር፣ ከዛ ጋር አያይዞ ራሱ ዛሬ አልባሳትን ይዞ አንዳንድ ነገሮችን ይዞ ነው የመጡ። ከዚህ በበለጠ ራሱ መመገቢያቸውን ራሱ ይዞ ቢቻል ወደፊት ክልሉ ይሄን ቢያስብበት፣ ራሳቸውን እዚህ መጥቶ ጊዜ ወስዶ የሆነ ችኩል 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 የሆነ ነገር ቁርጥ ቁርጥ ያለ ነገሮች ብዙዎች የሚቀሩ ነገሮች አሉና ራሳቸውን ቅርስ ይዞ መመገቢያ መስሪያቸው ወጋቸው ለአባቶች ምን ያህል ምግብ የሚሰጠው፣ በስንት ሰዓት ነው የሚመገቡ፣ ለእናቶችስ፣ ህጻናትስ፣ ደግሞ እነዚህ ወንዶችስ የሚለው ነገሮችን እነዚህ በትክክል ከስር አንስቶ እስከ ጫፉ ድረስ ሊያስተዋውቁ ይገባቸዋል የሚል ማሳሰቢያ ጭምር ለወደፊት አስቀምጣለሁ። በበዓሉ በጣም ደስ ብሎኛል።
ባህል ቱሪዝም ቢሮ ከፌዴራል የመጡት ከክልል የነበሩት መስተዳድሩ ራሱ ሀሳቡን ስሰጣ በቃ ህይወት ታደሰ ማለት እችላለሁ። በእውነት ህይወት ታድሶ በቃ ተተኪዎቹን አፈራለሁ። ለካ አልተቀመጥኩም። ጉልበት አሁንም አለኝ፣ አቅም አለኝ፣ እሰራለሁ፣ አሰራለሁ የሚል ነው የተሰማኝና ባህለን ከዚህ በኋላ በቃ አበቃለሁ በቃኝ የሚል የስንፍና ወይም የድካም ሀሳቦች ነበሩና ከዚህ በኋላ አንድ ላይ ተያይዘን ስንሰራ ደግሞ 32ቱ ብሔረሰብ የራሱን እዚህ ጋር በሚያቀርብ ከሁሉም ልምድ የቀሰምኩት ሁሉም እየመጡ የራሱን ሳሳይ ከአንዱ ባህል አንዱ እንደማይበልጥ፣ ከአንዱ ብሔረሰብ አንዱ እንደማይተናነስ፣ ሁሉም እኩል እንደሆነ በአንድ መድረክ ስናልፍ የአንዱን አንዱ በጉጉት በናፍቆት እያጨበጨበ ደስ ብሎ ወደዚህ ወደ አንዱ ወደዛ ሲሄድ አንዱ ተከትሎ ሲመጣ በጣም ነው የተሰማኝ፣ ደስ ነው ያለኝ።
እኔ እዛ ላይ አንድ ሀሳብ የምለው ሰላም ሲኖር ነው። ሰላም ሲኖር ደስታ አለ። ደስታ ሲኖር አብሮነት አለ እና አብሮነት ካለ ደግሞ ልማት እድገት አለ። ስለዚህ እራሱ ደስ የሚል ነውና ከዚህ ጋር አያይዞ እንደው ይሄ የአውርነት ነገር ቢቀርብን፣ መተነካከሱ ቢቀርብን፣ እያንዳንዳችን አንዱን አንዱን ከማየት በክፋት ኢትዮጵያነትን አይተን ልማት ላይ ተሰማርተን ፍቅርን ገልጸን በሰላም ብንገባ በሰላም ብንወጣ ልማታችን እናሳካለን የሚል ነው ያለኝ።
በጣም ልምድ ነው የቀሰምኩት። በጣም ጥሩ እንደሆነ ከዚህ በኋላ የአንዱን አንዱን ፈለግ አንዱ እየተከተለ የተሻለ ሁላችንም አንድ እጅ ለእጅ ተያይዘናል። ቅድም ማለት እንደዛው እጅ ለእጅ ተያይዘን ባህላችን እናሳድጋለን፣ ታሪካችን እናሳድጋለን። ደካማ እንዳልሆንን፣ ደሃ እንዳልሆንን ሁሉ ወስደናል። በጣም ነው ደስ ያለኝ።
ደስ ብሎኛል። እኔ ቅድም መግቢያ ላይ የነገርኩት የየራሳቸው ባህል የራሱ ሳይቀር እንዲሁ መምጣታቸውና አለመቅረታቸው ራሱ ሁሉ ለካ የብሔር ብሔረሰቡ የተያያዘ ነገር አለ የሚል ነገር፣ አንደኝነት አለን፣ ፍቅር አለን። አዎ ፍቅርም አለን። ለመተዋወቅም አንዱ የአንዱን ባህል እንዲያውቅም ራሱ ያየሁት ነገር አለ።